ማታ ከጣራ በላይ ስታሽካኮ የነበረው የኔ የስንዱ ቤት ስታዲየም መሰላችሁ እንዴ?
በተከራየነው ቤት ነጻነት እንፈልጋለን።
የኔ ቼኩቬራ።
ቼኩቬራን አይናገሩብኝ። ቼኩቬራ ማለት እኮ የነጻነት አባት ታጋይ።
ክፍታፍ፣ አፍህን አትክፈት።
ቼኩቬራን አይናገሩታ።
እኛ ታፍነን መኖር አንችልም። ነጻነት እንፈልጋለን።
ታዲያ ነጻነት የፈለገ ግቢውን ለቆ ውልቅ ነው።
ይኬዳል።
ይኬዳል። ሂዶ በቃ ሂድ። እንዲህ ነችና ምድረ ሙጀሊያም መልስ ትሰጠኝ። እሺ።
አሁንስ?
አብዬ ማነው? አብዬ።
እንዴት ዋላችሁ?
አልሐምዱሊላህ። በቃ በሉ ማን ልበል?
ደህና ነሽ ወይ? እንዴት ዋላችሁ ጎበዝ?
ቀለል ያለ ነው። እሳንተዬ።
ደህና ናችሁ ወይ?
ሰላም ዋልክ ወዳጄ።
አልሐምዱሊላህ። ወዴት ነህ? ምንድን ነህ ልጄ? ምን ኩነህ ነው?
እስቲ መጀመሪያ እኮ ቁጭ በል ይቀርማል።
ምን አሸይ ብዬ የት አውቀኸኝ ነው ደግሞ ቅመም እያልክ የምትጠራው?
ቁጭ ልበል። ኧረ ካወኩሽማ ቆየሁኝ።
አንተዬ ተዛትህ መቅለል የምላስ መቅለል።
ኧረ አንተ ሰውዬ ናና በጉን እረድልኝ። ላሳድገው ወይም ላስጎበኘው የገዛው መሰለክ እንዴ? ምን ሆነ ነው ደግሞ የኔ ልጅ?
12ኛ ክፍል entrance ወደቅኩ።
ወደቅኩ ነው ያልከኝ?
አዎ።
በገዝቼ ዝም ብዬ ነው የለፋሁት።
እንዴት?
መታረድ ያለበት አሁን ተለይቷል። ታዲያ እስካሁን በሕይወት ምን ትሰራለህ? ና ወደዚህ። ሁሌ ምቾት እንዲሰማሽ ጊፍት ሞዴስን ብቻ ተጠቀሚ።
አንተ በዚህ ፀሐይ ምንድን ነው የምትሰራው?
አይ እያሰብኩኝ ሀሳብ ዝናብ እየዘነበ ፀሐይ ስትወጣ የጅብ ልጅ ወለደች የሚባለው እውነተኛ ጅብ ስትወልድ ነው እንዴ እያልኩኝ እኮ በጣም እያሰብኩኝ ነበር።
እባክህ እኔ ምን አገባኝ ስለ ጅብ ጅብ ፊት። የወደቀ ብር አግኝታል?
10 ብር እኔ አላየሁም።
10 ብር ብዬ እኮ አልጠየኩም።
ብዙ ጊዜ ትልልቅ ሰው 10 ብር ነው የሚይዘው፣ ለዛ ብዬ ነው።
ስለዚህ አንተ ነው የወሰድከው።
ኧረ አይደለም።
የታ አንተ ታመጣታለህ ዛሬማ። አንተ ሌላ ኪስ አለክ?
ኧረ ምንም የለም እንዴ።
እኔ ግን ማለት ነው አንተ እንደወሰድከው አይነት ስሜት እየተሰማኝ ነው።
እኮ የለም ምንም። ይኸው እንዴ።
ከወሰድከው ግን ጉድ ፈላ ቁልጭ።
ይኸው ምንም እንዴ።
እሺ እሺ። አንተ ሌባ አስቀምጦ ና።
ብሬን አገኘሁልህ።
ና።
ኧረ ልትመታኝ።
አመጣ።
እዚህ ጋር አስቀምጥልሃለሁ። በቃ።
እሺ አስቀምጥ። አልነካም፣ አስቀምጦ።
ይኸው እዚህ ጋር አስቀምጬልሃለሁ።
እኔ ሳልወለድ የተገዛ ትሪ ነው። ምንም ተበልቶበት አያውቅም። ከቦፌ ውስጥ ነው ያወጣሁት።
ስጋ ተበልቶበት ያውቃል?
ኧረ በየትኛው እድላችን ነው በዚህ ኖርድ ስጋ የምንበላው? ቴስት ያለው ራሱ ተበልቶበት አያውቅም።
ራሱ ያበደ ነው።
ይሄ በቃ ከየት ቀጥል ደግሞ ለዚህ ትሪ ደግሞ እንደውም ሲበዛብን ነው።
ምንድን ነው ይሄ? ያንሳል እኮ። በቃ እዚህ ቦታ ነገ ጠብቅኝ፣ አሪፍ ዕቃ አመጣልሻለሁ።
እሺ እንግዲህ እንጠብቅ።
ግን አንድ ልጨምር፣ አንድ ልጨምር። ይቺ ለዛሬ ውሎ ትበቃኛለች። እንዴ እናቴ እናቴ!
ወዴት ነው? ወዴት ነው? እህሌ ነዋ።
ኧረ አይደለም፣ ቆይ ላስረዳሽ፣ ቆይ ላስረዳሽ።
ትናንትና ትሪውን ሽጠህ በላስቲክ ሳህን በላን አይደል?
አይደለም፣ ቆይ እናቴ፣ ስሚ ላስረዳሽ።
አሁን ምግቡን ወሰድከው? ምንድን ነው የምትለኝ?
አሁን 18 ዓመት ሞላኝ አይደል?
ለዛ ነው የምትሰርቀው?
ትልቅ ሆንኩኝ አይደለ?
እና?
የራሴን ራሴ ነው የማስፈጨው።
ና አይቻ፣ ወዴት ነው የምትሄደው? ና።
ጫንዬ።
አቤት።
እኔ ግን ገና አንድ ወር ራሱ ሳይሞላ አዲስ አበባ ከመጣ እንዲያው ናፈቁኝ እዛ ገጠር።
ማን ማን ናፈቀሽ?
እነ መኮንን፣ እነ አንዳርጋቸው፣ እነ ሸጋው፣ ሀፍቴ፣ ሀፍቴ አንድ፣ ሀፍቴ ሁለት።
ድዌ እኔ ልቅስ የናፈቁኝ ልንገርሽ።
ማን ናፈቀ?
ብርዬ ከነጭኗ ብርጣሉ ደመቁ። ወይኔ ደመቅዬ ያ ፈገግታዋ እንዴት እንደናፈቀኝ።
መድኃኒዓለም እንደው ከእሷ ስር ድብን ያርግ። ጫንዬ ግን አንድ ወንድ አልጠራም።
እኔ እኮ ሶስት ሴት ነው የጠራሁ። አንቺ እኮ 30ውን ወንድ እኮ ነው የደረደርሽብኝ እኮ።
አፈር ያስበላ። እኔ ወንድ ስለምወድ ነዋ።
እኔ ብዙ ስለምወድ።
አፈር ያስበላ እንደው ከእሷ
ሙዬ፣ አንቺ ሙዬ፣ ምን እሺ፣ አይሰማም እንዴ? እንዳትወልጂ ያምርብሻል።
ሰላም ነኝ አባት።
ሰላም ነኝ የኔ አባት። አታሽቃብጥ፣ ወደ ጉዳይ ግባ።
መታወቂያ ማውጣት ፈልጌ ነበር።
እንኳን ፈለክ።
እ?
ነገና።
ትናንት እኮ ነገና ብለህ መልሰኸኝ ነው የመጣሁት።
Okay፣ ትናንትናው ልጅ ነህ እንዴ?
አዎ፣ አስታወስከኝ?
እባክህ አላስታወስኩም።
ይሁን እሺ፣ መታወቂያ ማውጣት ፈልጌ ነበር።
ፍላጎት ብቻ በቂ አይደለም።
ማለት ሁሉንም መረጃዬን እኮ ይዣለሁ።
አንተ ምንድን ነው ወተት ጥቁር ነው ካልተባለ አይገባህም እንዴ?
እ? ወተት ጥቁር ነው እንዴ?
ኧረ ቆይ እሺ፣ እዚህ በምንድን ነው የመጣኸው?
በእግሬ ነዋ።
አዎ፣ በእግርህ አይደለም እሺ መምጣት ያለብህ፣ በሌላ ነገር ና።
ማለት አልገባኝም።
ኡፍ፣ እንዴት አድርጌ ላስገባብህ? እሺ ፎቶ ይዘሃል?
አዎ ፎቶ ይዣለሁ።
ጥሩ፣ መታወቂያስ ይዘሃል?
የኔ አባት መታወቂያ እኮ ነው ላወጣ የመጣሁት።
እኮ መታወቂያ ያስፈልጋል።
መታወቂያ ለማውጣት?
ምን አይነቱ? እሺ ንግድ ፍቃድ ይዘሃል?
እኔ ነጋዴ አይደለሁም።
መንጃ ፈቃድስ?
ትቀልዳለህ እንዴ? መንጃ ፈቃድ? እኔ በፈጣሪ ፈቃድ ነው የምኖረው። የኔ አባት ተማሪ ነኝ። መታወቂያውን ትሰጠኛለህ አትሰጠኝም?
በጣም ጮክ እ አፈላህ። እኛ ቀበሌ እንኳን አፍልተህ በርድህን በመከራ ነው። ተመራቂ ተማሪ ነህ?
አዎ።
አየህ፣ በዚህ ሰዓት ለአንተ የሚያስፈልግ መታወቂያ ሳይሆን ማስታወቂያ ነው፣ የስራ።
እኮ ስራ ልቀጠር መታወቂያ ጠይቀውኝ እኮ ነው የመጣሁት። አሁን ትሰጠኛለህ ወይስ አትሰጠኝም?
እ ባልሰጥህስ?
ባትሰጠኝ?
አዎ።
እኮ መታወቂያውን ባትሰጠኝ?
አዎ።
ለምንድን ነው የማትሰጠኝ?
አዎ፣ እንደዛ ነው የሚያዋጣ። በል 8 ቁጥር ሂድ።
8 ቁጥር እኮ ናት ወደ አንተ የላከችኝ።
ልታለቅስ ነው እንዴ? በቃ ይሰጥሃል።
እማዬ እማዬ።
አቤት፣ ምንድን ነው በእጅ ያዝከው?
ይሄ ጥቅልል ጎመን ነው።
ኧረ ተው አንተ ልጅ፣ ኧረ ተው፣ ኧረ ተው፣ ኧረ ተው። ምንድን ነው እንደዚህ ሀሳብ የሚሰርቀው? ገና እኮ ሕፃን ልጅ ነህ አንተ። እየደጋገምከው ሂድ፣ እንዳትረሳው አላልኩም?
አንቺ ግዛ ያልሽኝን እየደጋገምኩኝ መንገዱ ሩቅ ስለሆነ ሱቁ ደግሞ የላክሽኝ፣ ከዛም በኋላ መሀል ላይ ጠፋብኝ።
ምንድን ነው የሚያጨቃጭቃችሁ በዚህ በጠዋት ምንድን ነው?
ኧረ በእናትህ እንዴ አቃጥሎ ሊደፋኝ ነው ልጅ።
ምን አድርገህ ነው አንተ?
ቃሪያ ነበር ግዛ ያልኩት። ምን ገዝቶ እንደመጣ ይኸው። ኧረ ምንድን ነው እንደዚህ ሀሳቡ የሚወስደው?
አትበሳጭ አንቺ።
እስቲ ጠይቅልኝ እንዴ።
ይሄ ጭቅጭቃችሁን የሚያስቀር አንድ የምስራች ይዤ መጥቻለሁ።
ምንድን ነው?
ሞን ሪል ስቴት ይባላል። ሱፐር ማርኬት፣ የንግድ ሱቆች፣ ካፌዎች የምትኖሪበት ግቢ ውስጥ አንድ ላይ ያሉበት ቤት ውስጥ ልትኖሪ ነው ነው የምልሽ።
እውነቴን ነው።
በቂ ጥበቃ አለው። ከነዋሪዎች ፈቃድ ውጭ ደግሞ ከውጭ ማንም ወደ ግቢው መግባት አይችልም። ለህፃናቶችም የባስኬትቦል የእግር ኳስ መጫወቻ ቦታዎችም ይኖረዋል ነው የምልሽ እኮ።
ማን አልከኝ ስሙ?
ሞን ሪል ስቴት ይባላል።
ባለ 3፣ ባለ 2 እና ባለ 1 መኝታ መኖሪያ አፓርትመንቶች አሉት። የቤቶቹ ሽያጭ ላይ ለበዓል ልዩ ቅናሽ ተደርጓል ስለተባለ
ወደዛው ሊሄድ ነው።
እሰይ ተመስገን ጌታ።
በሉ።
ስለ ሞን ሪል ስቴት የበለጠ መረጃ ከፈለጋችሁ 0948 66 65 55 እና 0949 66 60 00 ላይ መደወል ትችላላችሁ።